በመቃብር 3 መዓልትና 3 ሌሊት አድሮ ሞትን በሞቱ ሽሮ በስልጣኑ ከተነሳ በኋላ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ መስቀል ሕሙማንን እየዳሰሱ ሲፈወሱ፣ ዕውራንን ሲያበራ፣ ለምጻሞችን ሲያነጻ፣ ሙታንን ሲያስነሳና ልዩ ልዩ ተአምራትን ሲያደርግ የክርስቶስን የባሕርይ አምላክነት በስራው ስለገለጠ በዚህ ተአምር እየተሳቡ ብዙዎች ክርስቲያን ሆኑ። ነገር ግን ለምቀኝነት የማያርፉ አይሁድ ይህ ነገር እረፍት ነሳቸው። ልባቸው ይቃጠል፣ ዓይናቸው ደም ይለብስ ጀመር። በዚህም ምክንያት ክርስቲያኖችን ማሳደድ፣ መግደል፣ ቤት ንብረታቸውን ማቃጠል የዕለት ተዕለት ተግባራቸው ሆነ። ይህ አልበቃ ብሏቸው መስቀሉን እንዴት ማጥፋት እንዳለባቸው ማሰስ ጀመሩ።
ይህ መስቀል የሚሰራው ስራ ምትሃት ነው። ሐሰተኛው መሲህ ክርስቶስ ምትሃቱን በዚህ መስቀል ላይ አሳድሮ ነው። ይህ ደግሞ ለንጉሱም ለእኛም ጥሩ አይደለም። በቶሎ ማስወገድ አለብን።
ልክ ነው። እኛ የምናመልከው አምላክ ያድነናል። አሁን ለማጥላላት ነው። ስለዚህ ማስወገድ አለብን።
ንጉሥ እንዲያምነን በህዝቡ ውስጥ ተበታትነን በመግባት ህዝቡ እንዲያምፅ ማድረግ አለብን። እስከ መቼም የመስቀሉ ነገር አይነሳም።
እንደተባባሉትም በሕዝቡ ውስጥ በመግባት ሕዝቡን አሳመጹት። ንጉሡም ተቀበላቸው፣ አዋጅንም አስነገረ።
ስማ ስማ፣ የሰማ ላልሰማ አሰማ። ንጉሡ ይህ መሲህ ጥሎበት የሄደውን የምትሃት እንጨት መቅበር አስፈላጊ ሆኖ ስለተገኘ በተዘጋጀላት ጉድጓድ ውስጥ ይቀበራል። በዚያም የቤት ቆሻሻ እያመጣ እንድትሞላ ተብሏል። አዋጅ አዋጅ! ስማ ስማ፣ የሰማ ላልሰማ አሰማ። ንጉሡ ይህ መሲህ ጥሎበት የሄደውን የምትሃት እንጨት መቅበር አስፈላጊ ሆኖ ስለተገኘ በተዘጋጀላት ጉድጓድ ውስጥ ይቀበራል። በዚያም የቤት ቆሻሻ እያመጣ እንድትሞላ ተብሏል። አዋጅ አዋጅ! ስማ ስማ።
ንጹሕ ባሕሪ ኢየሱስ ክርስቶስ ሞትን የገደለባትን የሕይወት፣ የሰላም፣ የፍቅር፣ የክብር፣ የኃይልና የቅድስና፣ የበረከት እንዲሁም የነጻነት ምልክት የሆነው ቅዱስ መስቀል ለዘመናት ተረስቶ እንዲኖር በአይሁድ ሴራ ተቀብሮ በቦታውም ለዘመናት ቆሻሻ ሲጣልበት ቆየ። በሰው ዘንድ እንደሞተ ሰው የተረሳው ይህ መስቀል ባለቤቱ መድኃኔ ዓለም ግን አልረሳውም። ቢዘገይም የሚተወው የሌለ አምላክ ቅዱስ መስቀሉን ከተቀበረበት የተንኮል መቃብር የምታወጣውን ለዚህ ታላቅ ክብር የተመረጠችውን ንግሥት እሌኒን አስነሳ።
ንግሥት ሆይ፣ በፊትሽ ሞገስን ካገኘሁ እንደው ታሪክሽን ባውቅ ደስ ይለኝ ነበር።
አንቺ ከፈለግሽ እነግርሻለሁ። እኔ ከመልካም ክርስቲያን ወላጆች የተወለድኩኝ ነኝ። በመልካም አስተዳደግም አሳድገውኝ ለአቅመ መጠን ስደርስ ተርቢኖስ ለተባለ ነጋዴ ሰው ዳሩኝ። እርሱም መልካም ሰው ነበር፣ እጅግም እንዋደድ ነበር። ብዙውን ጊዜ ለንግድ ሲል ሩቅ አገር የሚሄድ ነበር። እንደዛው እንደተለመደው ሩቅ አገር ሄዶ ሲመለስ ሌሎች ሚስቶቻችን ሌላ ሳይወዱ ሳይለምዱ ባገኘናቸው እያሉ ሲያወሩ፣ እርሱ ግን የእኔን ሚስት አምናታለሁ፣ በዚህ ነገርም አልጠረጥራትም አለ። በዚህም ነገር ከአንዱ ሰው ጋር እኔን ሄጄ ወዳኝ ለምዳኝ ብመጣ ምን ታደርግልኛለህ? ንብረቴ ይቅጣኝ ንብረቴ ይቅጣ ብሎ ተወራርዶ ያም ሰው ከሰራተኛዬ ጋር ተመሳጥሮ ሀብሌን ወስዶ አሳየው። ተርቢኖስም ምንም ሳይመረምር ሀብቱን ለሰውየው ሰጥቶ ተጣላኝ። ሳጥንም አሰርቶ ወደ ባህር ጣለኝ። የእግዚአብሔር ፈቃድ ሆኖ የባህሩ አገረ ገዢ ቁንስጣ ወዳለበት አደረሰኝ። እርሱም ስለወደደኝ አገባኝ። ቆስጠንጢኖስንም ወለድኩለት። እርሱም መልካምነትን በልቡ እየዘራው ሰውን ወዳጅ፣ ቅን፣ ፍርድ ፈራጅ አድርጌ ያሳደግኩት። አባቱም ሲሞት የአባቱን ገዢነት ሲያዘ፣ ልጄ ቆስጠንጢኖስ ግን ክርስቲያን እንዲሆንልኝ ምኞቴ ነው። ይህ ቢሆንልኝ የጌታዬን ቅዱስ መስቀል ፈልግ ነበር።
በወቅቱ ንጉሥ ቆስጠንጢኖስና ንጉሥ መክሲሚያኖስ ገዢ ነበሩ። ንጉሥ መክሲሚያኖስ ግን ለክርስቲያኖች መከራና ስቃያቸውን ያበዛባቸው ነበር። በዚያ ያሉ ክርስቲያኖችም ንጉሥ ቆስጠንጢኖስ በፍርድ መጠንቀቁን ድሃ መጠበቁን ስለሚያውቁ ከከሃዲው መክሲሚያኖስ አገዛዝ እንዲያድናቸው የልብሰ ተክህኖን ቅዳጅና የመስቀሉን ስባሪ ላኩለት።
እንዴት ነው ሰው ሆኖ ሰው ላይ እንዲህ ያለ ግፍና መከራ ሊደርስ የሚችለው? ያውም ክርስቲያኖች ላይ። ዲዮቅልጥያኖስም ቢሆን እኮ ክርስቲያኖችን ለማጥፋት በተነሳ ጊዜ እነርሱን በመግደልና በማሰቃየት ክርስቲያኖችንም በማጥፋት ሊያጠፋቸው ሞክሮ ነበር፣ ግን አልተሳካለትም። የእርሱም መጨረሻ የዕውር በረሮ ሞት ነበረ። ታዲያ እኛስ መክስሚያኖሶችን ገጥመን እንዴት ነው ክርስቲያኖችን ከደረሰባቸው ሐዘንና መከራ ልናላቃቸው የምንችለው? መቼስ ነው ይህ የእነሱ መከራና ችግር አብቅቶ ከሰዎች እኩል መብታቸው ተጠብቆ መኖር የሚችሉት?
ንጉሥ ሆይ፣ የመክሲሚያኖስ ሰራዊት ከእኛ በብዛት ብዙ ነው። ንጉሥ ሆይ፣ ሰራዊታችንን አብዝተን ጦር መሳሪያ አዘጋጅተን ምቹ ጊዜ መጠበቅ ይኖርብናል።
ልጄ በርታ፣ እግዚአብሔር ሐሳብህን ያከናውናል።
ንጉሥ ቆስጠንጢኖስ መክሲሚያኖስን እንዴት ድል ማድረግ እንዳለበትና ክርስቲያኖችን ነፃ ማውጣት እንዳለበት እያሰበ ነው። በዚህ ጊዜ እግዚአብሔር አንድ ነገር ገለጸለት። በሰማይ ላይ ምልክት ታየው። በላዩም በዩናኒም ቋንቋ ኒቆስጣጣን የሚል ጽሑፍ ነበረው። ትርጓሜውም በዚህ የመስቀል ምልክት ጠላትህን ድል ታደርጋለህ የሚል ነበር። ንጉሡ በዚህ ተደስቶ ባለሟሎችን በጦራቸው በጋሻቸው እንዲሁም በፈረሳቸው ላይ የመስቀሉን ምልክት እንዲያትሙ አስነገረ። ንጉሥ ቆስጠንጢኖስም እንደዚህ አስደርጎ በመክሲሚያኖስ ላይ ዘመተ። የመክሲሚያኖስ ሰራዊት ላይ አድሮ የነበረው አጋንንት የመስቀሉን ምልክት ሲያዩ ትቷቸው ሸሸ። ንጉሥ ቆስጠንጢኖስም አሸነፈ። እናቱ በልጅነቱ ትነግሮ የነበረው እርሱም በራእይ ያየው በጦርነት ላይ ከነበረው ነገር ሁሉ ተገጣጥሞ አንድ ሆነለት። ንጉሥ ቆስጠንጢኖስም ክርስትናን ተቀበለ። ንግሥት እሌኒም ስዕለቷን ትፈጽም ዘንድ መስቀሉን መፈለግ ጀመረች። ንግሥት እሌኒ ወደ ቅድስት ሀገር ኢየሩሳሌም ተጓዘች። ኢየሩሳሌም እንደደረሰች በአንድ ቦታ ላይ አርፋ ለተወሰነ ጊዜ ሱባኤ ገባች። ይህንንም ያደረገችው እግዚአብሔር ፈቃዱ ሆኖ እንዲረዳት ነው። ሱባኤዋን እንደጨረሰች መስቀሉን ወዴት እንዳለ የሚነግሯት በዕድሜ የገፉ ሰዎችን ማፈላለግ ያዘች።
ንግሥት ሆይ፣ አንድ ትልቅ አባት በር ላይ ቆመዋል። ላስገባቸው? እንደ ትእዛዞት ይሁን ንግሥት ሆይ።
ንግሥት ሆይ ሰላም ላንቺ ይሁን። ንግሥት ሆይ ለምን ይሆን የፈለጉኝ?
አባቴ፣ እኔ ወደ ኢየሩሳሌም የመጣሁት የመድኃኒታችንን የኢየሱስ ክርስቶስ ቅዱስ መስቀል ፈልጌ ነው። አይሁድ ወዴት እንዲነግሩኝ ነው አባቴ?
አዬ ንግሥት፣ እኔ በዘመኔ ስለ መስቀሉ ሲወራ እንኳ አልሰማሁም። ባውቀውም ምንኛ ደስ ባለኝ።
እንደው ታዲያ ሊያውቁ የሚችሉ ሰዎችን አያውቁም?
ንግሥት ሆይ ፈቃዶ ከሆነ የሚያውቁ ሰዎችን አፈላልጎታለሁ።
ንግሥት እሌኒ በኢየሩሳሌም ከተማ ቅዱሳን መካናትን በመጎብኘት ታላላቅ አባቶችን በመጠየቅ ፍለጋዋን ተያዘችው። ከብዙ ድካም በኋላም ነቢዩ ዕንባቆም ወዳለበት ቅዱስ ገዳም ደረሰች።
ንግሥት ሐሰሰት መስቀሉ ዕንባቆም ነቢይ ዘአንከረ ግብሩ ዕንባቆም ነቢይ ዘአንከረ ግብሩ።
ንግሥት ሆይ ሰላም ላንቺ ይሁን።
አባቴ፣ እኔ ወደ ኢየሩሳሌም የመጣሁት የጌታችንን የመድኃኒታችንን የኢየሱስ ክርስቶስ መስቀል ነው። እባክዎ እንዲነግሩኝ ፈልጌ ነበረ።
በእውነት ንግሥት ሆይ ይህን በጎ ሐሳብ ያነሳሳሽን እግዚአብሔር እናመሰግናለን። የእግዚአብሔር አምላክ ቅዱስ ፈቃድ ቢሆን የጌታችን መስቀል የተሸሸገበትን ቦታ ባውቅና ብነግርሽ ምንኛ ደስ ባለኝ። የመስቀሉ መገኘት ለእኔም ቢሆን ፍስሐ ነበር። ዳሩ ግን ለክፋት የማይተኙት አይሁዳውያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስን ክቡር መስቀል እንደቀበሩትና ቆሻሻ እንደጣሉበት ሰምቻለሁ። ቦታውን ግን አላውቀው። ባይሆን ከዚያ ከመንደራችን ኪራኮስ የተባሉ ቅዱስ አባት አሉ። እሳቸው ዘንድ ሄጄ ባስጠራልሽ መልካም ነው ንግሥት ሆይ።
ንግሥት እሌኒ የነቢዩ ዕንባቆምን ቃል ተቀብላ አረጋዊውን ቅዱስ ኪራኮስ እስኪያመጡላት መጠበቅ ጀመረች። ነቢዩ ዕንባቆምም ቅዱስ ኪራኮስን አስከትለው ይዘው መጡ።
ንግሥት ሆይ ሺህ ዓመት ይንገሱ። እንዲያው ከኔ ከደካማው ምን ብልትሽን የመጣሽው?
አባቴ፣ እኔ የመጣሁት ከቆስጠንጥንያ ነው። አመጣጤም አይሁዶች በትዕቢት ያጠፉትን መስቀል ፍለጋ ነው። ብዙ ደክም ያለው እዚህ ነው የሚለኝ ሰውም አላገኘውም። እባክዎ እርስዎ ከአባቶ ሰምቶ ሊሆን ይችላሉና የተቀበረበትን ቦታ ቢጠቁሙኝ።
ንግሥት ሆይ ቦታው ቀራንዮ የሚባል ቦታ ልዩ ቀበሌ ጎልጎታ መሆኑን አባቴ ነግሮኛል። በዚያ ነው የተቀበረው። እዚያም በደረስሽ ጊዜ ደመራን ደምሪ፣ ዕጣኑንም አጭሺ፣ ጭሱም ወደ ተቀበረበት ቦታ ይመራሻል። እንደው እግዚአብሔር ይርዳሽ ንግሥት ሆይ።
አሜን አባቴ፣ እግዚአብሔር ያክብርልን።
ንግሥት እሌኒም ይህንን በመስማቷ ተደስታ ሁለቱን አባቶችን አስከትላ በኪራኮስ መሪነት ወደ ቀራንዮ ጎልጎታ ተጓዘች። ቦታውም እንደደረሰች ደመራን አስደምራ ዕጣን አደረገች። ዕጣኑም ወደ ሰማይ ጎኖ በመመለስ ከሦስቱ ተራራ በአንዱ ሰገደ። መስቀሉን በዚያ መሆኑን ተረድተው መስከረም 17 ቀን ቁፋሮውን ጀመሩ። ቁፋሮውም እጅግ አድካሚ ነበር። ነገር ግን በእግዚአብሔር ረዳትነት ፍለጋው የሚቋጭበት ጊዜ ደረሰ። መጋቢት 10 ቀን መስቀሉ ከተቀበረበት የተንኮል መቃብር ወጣ። ዕውራንን የሚያበራው ድውያንን የሚፈውሰው ትክክለኛው የጌታ መስቀል፣ ትክክለኛው የጌታ መስቀል ተገኘ።
ደስ ይበለን እልል በሉ፣ አልቀረም ተቀብሮ፣ ተገኘ መስቀሉ፣ ተገኘ መስቀሉ፣ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ደስ ይበለን፣ ደስ ይበለን እልል በሉ፣ አልቀረም ተቀብሮ፣ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን ዓለም።
እሺ፣ የወረዳችን ተወካይ ወይም የሀገር ሽማግሌ ካለ ከአባቶች ጋር ደመራውን እንዲለኩስ በአክብሮት እንጠይቃለን። የወረዳ ተወካይ ወይም የአካባቢ ሽማግሌ።
ባቢ ባቢ።